ሰላም ለእናንተ የሆነ ወገኖቼ፣ እንዴት አላችሁ? ሁሉ ሰላም ነው ወይ? እግዚአብሔር የተባረከ ይሁን። ያው ሁላችሁም እንደምታውቁት ዛሬ ጌታ ኢየሱስ ክርስቶስ የተነሳበት መታሰቢያ በዓል ነው። ስለዚህ ከሁሉ አስቀድሜ እንኳን ለፋሲካው በዓል በሰላም አደረሳችሁ፣ እንኳን በሰላም አደረሰን ማለት እወዳለሁ። እግዚአብሔር የተመሰገነ ይሁን። ለዚህ ቀን ደግሞ ያደረሰን እግዚአብሔር ነው። ስለዚህ እግዚአብሔር በሰራት በዚች ቀን ደግሞ ደስ እያለን በያለንበት፣ እኔም ከዚህ ሆኜ እናንተም ከቤት ሆናችሁ የእግዚአብሔርን ቃል ለመካፈል፣ ይህን የትንሣኤ በዓል ለማክበር እግዚአብሔር ደግሞ እድልና ጊዜ ስለሰጠን እግዚአብሔርን እናመሰግናለን። እስቲ አጭር ጸሎት እንጸልይና ጌታ ደግሞ ወደ ሰጠኝ መልእክት እንገባለን። እግዚአብሔር ይመስገን። ጌታ እግዚአብሔር ሆይ፣ በሰራት በዚች ቀን ደግሞ ቆመን አቤቱ ጌታ ሆይ አንተን ልናከብር ልናመሰግን፣ የተሰራውን እግዚአብሔር ሆይ የመስቀል ስራ ልናወድስ፣ እግዚአብሔር ሆይ በያለንበት ከኛ ጋር ስላለ እናመሰግናለን። ይህ ቀን አንተ የሰራሃት ቀን ነች። በዚህ ቀን ደስ ይለናል፣ ሐሴትም እናደርጋለን። የናዝሬቱ ኢየሱስ በዚህ ቀን ደግሞ በምንካፈለው ቃል አልፈ እንድትናገረን እግዚአብሔር ሆይ በመስቀሉ ጉልበት እግዚአብሔር ሆይ የቃልህ ኃይል ደግሞ እንዲገለጥ፣ አምላኬ ሕዝብ ደግሞ ሲሰማ እግዚአብሔር አምላክና አባቶ በሌላ dimension ሕዝብህን ደግሞ እንዲነካ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አቤቱ ጌታ እግዚአብሔር የቃልህ መገለጥ እግዚአብሔር ይምጣልን። እኛም ደግሞ ሰምተን የምንኖርበት ጸጋ አብዛልን። ሁሉን ላንተ አሳልፌ የሰጠው በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። እንግዲህ ወደ ዋናው መልእክቴ ከመሄዴ በፊት አንድ ቃል አነብና ከዛ ወደ መልእክቴ እገባለሁ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንደዚህ የሚል ቃል እናገኛለን። በጌታ ስም አነበዋለሁ። ሁላችሁ የምታውቁት ቃል ነው። ምን ይላል የእግዚአብሔር ቃል? የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። እግዚአብሔር ይመስገን። ይሄ የመስቀሉ ቃል ሰዎችን በሁለት category ይከፍላቸዋል፣ ወይም ደግሞ በሁለት መደብ ይመድባቸዋል። አንደኛው በመስቀሉ ቃል ለሚያምኑ አሉ፣ በመስቀሉ ቃል ደግሞ የማያምኑ አሉ። እና በመስቀሉ ቃል ለማያምኑ የመስቀሉ ቃል የመስቀሉ ነገር ሞኝነት ነው። የመስቀሉ ቃል ደካማነት ነው። የመስቀሉ ቃል ሽንፈት ነው። ምክንያቱም እንዴት ሰው በመስቀል ላይ ተሰቅሎ ሰውን ያድናል የሚል ነገር ስለማይገባው ሰው ይሄ ቃል ሞኝነትና ሽንፈት ነው። ግን በመስቀሉ ቃል ለሚያምኑ ሰዎች ግን ይሄ የመስቀሉ ቃል የእግዚአብሔር ኃይል የተገለጠበት ነው። የእግዚአብሔር ጥበብ የተገለጠበት ነው። የእግዚአብሔር ድል አድራጊነቱ የተገለጠበት ስለሆነ ወገኖቼ ለእኛ ለምናምን የወንጌሉ አማኞች የመስቀሉ ቃል በእውነትም ደግሞ የእግዚአብሔር ኃይል እንደተገለጠ እናምናለን። ስለዚህ የመስቀሉን ቃል እንመሰክራለን፣ ደግሞም እንሰብካለን። ጉልበት የመጣው ከዛ ስለሆነ ስለዚህ እንደ ርዕስ አድርጌ ዛሬ ከእናንተ ጋር የምካፈለው ለሰዎች ብቸኛ የሆነው አለኝታ በመስቀሉ ላይ የሞተው ጌታ በሚል ነው። ለሰዎች ብቸኛ የሆነው አለኝታ በመስቀል ላይ የሞተው ጌታ። ወገኖቼ በዚህ ላይ አንድ ሁለት ነገሮችን መናገር እፈልጋለሁ ወደ ዋናው መልእክቴ ከመግባቴ በፊት። አንደኛው ምንድን ነው? በክርስቶስ የመስቀል ሞት የእግዚአብሔር ፍቅር የተገለጠበት ነው። የእግዚአብሔር ፍቅር የተገለጠበት በዚህ በመስቀሉ ሞት ነው። ስለዚህ ነው በዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ይሰጥ ዘንድ ዓለምን እንዲሁ ወዷልና ይላል። ስለዚህ በመስቀሉ ሞት የእግዚአብሔር ፍቅር ተገለጠ ማለት እንችላለን። ሌላው ደግሞ የተገለጠው ምንድን ነው? የምሕረቱ ታላቅነት ነው። እግዚአብሔር ሕዝብን ለመማር፣ ሰውን ለመማር፣ የሰው ልጅ ለመማር የተገለጠበት አንዱ ጉልበቱ በመስቀል ሞት ነው። በክርስቶስ ኢየሱስ መስቀል ሞት ነው። ስለዚህ ወገኖቼ ላስቀድም የፈለግኩት ምንድን ነው? መስቀል ባይኖር ትንሣኤ አይኖርም። እና የትንሣኤው ዋናው ወገኖቼ የተወለደው ከመስቀሉ ስለሆነ፣ በመስቀሉ ደግሞ የእግዚአብሔር የማዳን ስራ የተሰራበት ስለሆነ ያንን ጉዳይ እንድነጋገር ፈልጌ ነው። ምክንያቱም የእግዚአብሔር ማዳን የተሰራው ሁሉ ነገር የተጠቃለለው በዛ በመስቀል ሞት በክርስቶስ ኢየሱስ መስቀል ስለሆነ እሱን እስቲ ማየት እንፈልጋለን። እሱን ላካፈላችሁ ልንካፈል እንፈልጋለን። እና እስቲ ጥቂቶቹን እንቁጠራቸው። በመስቀል ላይ የሆኑትን በረከቶቻችንን እንቆጥራቸዋለን። ማለት ምንድን ነው? ፈረንጆች count your blessing ይላሉ። እስቲ እንቁጠራቸው። በመስቀል የሆነው ምንድን ነው? የማዳን ስራው ምን ምንን ያካትታል? ሁሉም መቼስ መዘርዘር አንችልም፣ ግን ጥቂቶቹን ሀሳቦች እንካፈላለን። አንደኛ የመስቀል ሞት የሰው ልጅ የዳነበት እንደሆነ እናያለን። በመስቀል ሞት ሰው የዳነበት አንዱ የእግዚአብሔር የማዳን ስራ እንደሆነ የምናየው ጉዳይ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ እንደዚህ የሚል ቃል እናገኛለን። በጌታ ስም እናነበዋለን። እንደዚህ ይላል፣ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። ወገኖቼ፣ በዛ በምድረ በዳ እስራኤል በሚጓዝበት ጊዜ አንድ ጊዜ በጣም በእግዚአብሔር ላይ በሙሴና በእግዚአብሔር ላይ አጉረመረመ ሕዝብ። ምክንያቱም የሚበላ እንደፈለጉት አላገኙም። እንደገና ደግሞ ሰውነታቸው ዛለ፣ ደከመ። ስለደከሙ ስለዛሉ የሚበላም በጊዜው ስላላገኙ በእግዚአብሔር ላይ አጉረመረሙ። ምግብ ስለጠፋ ነው ወይ ከግብፅ የወጣ ነው? ያ ግብፅ እኮ ይሻለን ነበር እስከ ማለት ድረስ ደርሰው በእግዚአብሔር ላይ ሲያጉረመርሙ፣ በሙሴም በባሪያው ላይ ሲያጉረመርሙ እናያለን። እግዚአብሔር ደግሞ የራሱ ሰራዊት አለው። ስለዚህ ይሄን ያጉረመረመ ሕዝብ መቀጫ አድርጎ ያመጣው ምንድነው? ሰራዊቱን መላክ ነው ወደ እነሱ። ሰራዊት የተላከው ምንድነው? እባቦች ናቸው። እባብ እንደ እግዚአብሔር የላከው ሰራዊት ስለሆነ በእባብ መነደፍ ጀመሩ። እያንዳንዱን ሲነድፍ ብዙዎቹ በእባብ ሞቱ ይላል የእግዚአብሔር ቃል። ልክ ይሄ ሲከሰት ህዝቡ አሁን ወደ ህሊናው ወደ ህልውናው መጣና ወደ ማስተዋል መጣና ጥፋታቸውን ተረዱና የእግዚአብሔር ቁጣ እንደመጣባቸው ገባቸውና ሙሴንና እግዚአብሔርን ምሕረት ጠየቁ። ስለዚህ ወደ ሙሴም መጡና አጥፍተናል፣ በድለናል፣ እባክህ ወደ እግዚአብሔር ጩሁና ይሄ እየነደፈን ያለው እባብ ከኛ እንዲወገድ ጸልይልን አሉት። እና እግዚአብሔር ደግሞ በሙሴ ተጠቅሞ ያው ሙሴም ወደ እግዚአብሔር ሄደው ጸለየ። ከጸለየ በኋላ እግዚአብሔር ያደረገው አንድ ነገር ነው። ስማ አለው ሙሴን፣ የእባብ የናሱን እባብ ስራና አለ እነሱ እያዩ ስቀለው አለ እና ያንን የናሱን እባብ የሚያይ ሁሉ ይድናል አለው። እውነትም እስራኤል ያንን የተሰቀለውን የናሱን እባብ ሲያይ ከተነደፈበት መርዝ ከሆነው ከእባብ መዳን ጀመሩ። እግዚአብሔር ይመስገን። ይሄ ምንድነው? በኋላ ሊመጣ ስላለው ስለ ክርስቶስ ኢየሱስ መስቀል ወገኖቼ ምሳሌ ሆኖ ተምሳሌት ሆኖ የመጣ ጉዳይ ነው እና በአዲስ ኪዳን ደግሞ የምናየው እንደዛ ነው። ምንድነው? በብሉይ ኪዳን ያንን የናሱን እባብ ሲያዩ የተነደፈ ሁሉ ይፈወስ ጀመረ። በአዲስ ኪዳን ደግሞ እግዚአብሔር ያው ክርስቶስ ኢየሱስ እንዲሰቀል አደረገና ክርስቶስ ኢየሱስ የተሰቀለውን ሰው ሁሉ ሲያይ መዳን ሆነለት ማለት ነው። እና በአንድም በሌላም እያንዳንዱ ሰው የሰው ልጅ የተባለ ሁሉ ከኃጢአት ውጭ አይደለም። ከኃጢአት ነፃ ነኝ የሚል ማንም ሰው የለም። ክርስቶስን እንኳን እንደ ግል አዳኙ ባይቀበል ባያምንም እንኳን ግን ከአዳም የተወረሰ ኃጢአት አለበት። Plus ራሱ የሚጫወታቸው ኃጢአቶች አሉ። ስለዚህ በግልም እንደገና በውርስም አንድ ሰው ይጠየቃል። ስለዚህ ይመስለኛል መዝሙረ ዳዊት ምዕራፍ 51 ላይ ቁጥር 5 ላይ ንጉሱ ዳዊት ንስሐ ሲገባ የጸለየውን ጸሎት ማየት እንችላለን። ምን አለ በዛ ቦታ ላይ? እነሆ በአመፃ ተጸነስሁ ይላል። እንደገና ደግሞ እናቴም በኃጢአት ወለደችኝ። ንስሐ እየገባ ነው። አንተን ብቻ በደልኩ ይቅር በለኝ እያለ ንስሐ እየገባ ያለበት ቦታ ነው ይህ ምዕራፍ። ግን ምን አለ በመሃል ላይ ምዕራፍ ቁጥር 5 ላይ? እነሆ በአመፃ ተጸነስሁ እናቴም ደግሞ በኃጢአት ወለደችኝ እያለ ይናገራል። እናቱን ለመክሰስ አይደለም፣ ግን የተጸነስኩት እንደገና የተረገዝኩት በኃጢአት ነው ማለት ነው። እናቱ ያመጣችው ኃጢአትም አይደለም፣ ከአዳም የመጣ ኃጢአት ነው። ስለዚህ በአዳም የመጣው ኃጢአት በእናቴ በኩል ወደ እኔ መጥቷል፣ ወርሼዋለሁ፣ በግሌም ደግሞ ኃጢአተኛ ነኝ እያለ ንስሐ እየገባ ያለ የእግዚአብሔር ሰው ነው። ምን ማለት ነው? ሰው ወደደም ጠላም በግሉም ሆነ በውርስ ኃጢአት ውስጥ ገብቷል። ስለዚህ የመዳኛው መንገድ አንደኛው ዋናው ምንድነው? የተሰቀለውን ክርስቶስን በማየት ነው። ሌላ መዳን መንገድ አይኖርም። ስለዚህ ኢየሱስ ከእግዚአብሔር ቁጣ ለመዳን ብቸኛ አለኝታችን ነው ልል ፈልጌ ነው። ብቸኛው አለኝታችን ነው። በሰማይና በምድር መሃል ተንጠልጥሎ ሰውንና እግዚአብሔርን አስታረቀ፣ ሰማይና ምድርን አስታረቀ። ይሄ ኢየሱስ ክብር ለእግዚአብሔር ይሁን። ስለዚህ ልላችሁ የፈለኩት ምንድን ነው? ከዘላለሙ ለመዳን ብቸኛው መንገድ የተሰቀለው ኢየሱስ ነው። ይህን የተሰቀለውን ኢየሱስን ስናይ እንድናለን። ሁላችንም ድነን ቀርተናል። ያልዳናችሁ ወደዚህ በረትም ያልተሰበሰባችሁ የተሰቀለውን ኢየሱስን ካያችሁ መዳን ይሆንላችኋል።
ክብር ለእግዚአብሔር ይሁን። ስለዚህ በመስቀሉ ትልቁ የተሰራው ምንድን ነው? ሰው ሁሉ የሚያመልጥበት፣ ሰው ሁሉ ወደ ዘላለም ሕይወት የሚገባበት የመዳን መንገድ በእግዚአብሔር ዘንድ መዘጋጀቱ ነው። ጌታ ኢየሱስ ደግሞ ራሱ አሳልፎ ሕይወቱን መስጠቱ ነው እና ይሄ አንድ ብለን የምንቆጥረው ትልቁ በረከታችን ነው። ሁለተኛው የምንቆጥረው በረከት ምንድን ነው ብትሉ፣ የመስቀሉ ሞት እርቅና ሰላም የወረደበት፣ ሰላም የወረደበት በመስቀሉ ሞት ማለት ነው። ኤፌሶን ምዕራፍ 2 ከቁጥር 13 ጀምሮ ማየት እንችላለን። ኤፌሶን ምዕራፍ 2፣ ኤፌሶን ምዕራፍ 2 ከቁጥር 3 እንደዚህ የሚል ቃል እናያለን። ከ13 ጀምሮ አነበዋለሁ። ምዕራፍ 2 ከ13 ጀምሮ አነበዋለሁ። በጌታ ስም አነበዋለሁ። እንደዚህ ይላል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የመስራች ብሎ ሰበከ እያለ ይቀጥላል። እና ምንድን ነው የምናየው እዚህ ላይ? ሁለት ህዝቦችን ሲያወዳደር እናያለን። አንደኛው በትውልድ አሕዛብ የሆንን እኛን ነው። ሁለተኛው ደግሞ በትውልድ አይሁድ የሆኑትን አይሁዶችን እስራኤልን ነው። እና እዚህ ላይ እንደሚለው ቃሉ ምንድን ነው? በትውልድ አሕዛብ የሆንን እኛ ያልተገረዝን ተብለን የምንጠራ ሰዎች ነን። ይሁዶች ደግሞ የተገረዙ። በትውልድ አሕዛብ የሆንን እኛ ከክርስቶስ የራቅን ነበር። እነሱ አይሁዶች ደግሞ ክርስቶስ ራሱ ከእነሱ ነው የተወለደ። በትውልድ አሕዛብ የሆንን እኛ ለኪዳኑ ተስፋ ባዕድ የሆነን ሰዎች ነበርን። እነዚህ አይሁዶች ግን የኪዳን ሰዎች ናቸው። በአባቶቻቸው ደስ ስለተሰኘ እግዚአብሔር የኪዳን ተስፋ ሰጥቷቸዋል። እኛ ግን ከኪዳኑ የራቅን ሰዎች ነበርን። በትውልድ አሕዛብ የሆንን እኛ ወገኖቼ በዓለም ላይ ያለ ተስፋና ያለ እግዚአብሔር ነበርን። እነሱ ግን አይሁዶች እግዚአብሔር አምላካቸው ተብሎ ይጠራ ዘንድ አላፈረባቸው። ከአባቶቻቸው የተነሳ የተወደዱ የተመረጡ ሕዝቦች ነበሩ። ስለዚህ ልዩነት መካከላችን ነበረ። የሚደንቀው ግን በደሙ እኛን አሕዛብን ወደ ራሱ አቀረበን። ክብር ለእግዚአብሔር ይሁን። ይሄ ትልቁ በመስቀል ላይ የተሰራ ስራ ነው። ታዲያ የመስቀሉ ስራ ምንድን ነው እዚህ ላይ ብለን እንደ specific ብናደርገው በመካከላቸው ማለት ነው፣ በመካከላችን በአይሁዶችና በአሕዛብ መካከል የነበረው ይህን የጥል ግድግዳ አፈረሰው። በምን? በሞቱ፣ በመስቀል ሞቱ አፈረሰው ለአንዴና ለመጨረሻ። ያ ብቻ አይደለም፣ ሰላምን ሰበከና ሁለቱን እርስ በርሳቸው እንዲታረቁ አደረጋቸው። ጥለኞች የነበሩ፣ ተጣልተው የነበሩ፣ አንዱ ሌላውን ይንቅ የነበረውን እንደገና አስታረቃቸው። ያ ብቻ አይደለም፣ ከሁሉ በላይ ደግሞ ከእግዚአብሔር ጋር አስታረቃቸው። እግዚአብሔር ይመስገን። ስለዚህ ይሄን ያደረገው የመስቀሉ ሞት ነው፣ ኢየሱስ ነው። ክብር ለእግዚአብሔር ነው። ታዲያ ሰላም ከመስቀሉ ካልመጣ ወገኖቼ ምንድን ነው የሚሆነው ብትሉኝ፣ ሰው ከእግዚአብሔር ጋር የተጣላ ነው። ጥልን በጥል ነው የሚኖረው። በቃ ሰላም ከመስቀሉ ካልመጣ። ያ ብቻ አይደለም፣ ሰላም ከመስቀሉ ካልመጣ ሰው ከራሱም ጋር የተጣላ ነው። ምናልባት አጋጥሟችሁ ይሆናል። አንዳንድ ጊዜ ዛሬ ሞቅ ብሎት ሰላም የሚላችሁ ሰው ነገ ጠዋት ሲያኮርፍ ታዩታላችሁ። እና ልክ እንደ ወይዘሮ ይለዋወጣል። ለምን? ከራሱ ጋር የተጣላ ሰው ስለሆነ ነው። ከእግዚአብሔር ጋር የተጣላ ከራሱም ጋር የተጣላ ነው። ከራሱ ጋር የተጣላ ከጎረቤቱም ጋር የተጣላ ነው። ስለዚህ ሰላም ለራሱም የለውም፣ ለጎረቤቱም አይሰጥም፣ ከእግዚአብሔርም ጋር የተጣላ ነው። ለምን? ከመስቀሉ የመጣ ሰላም ስላይደለ ማለት ነው። ግን ከመስቀሉ የመጣ ሰላም ሆነ ወገኖቼ ሰውን ሁሉ ከእግዚአብሔር ጋር አስታርቋል። ሰው ለራሱ ሰላም ይኖረዋል። ሰው ለጎረቤቱም ሰላም ይኖረዋል። ሰላም የሰላም አለቃ ከሆነው ከመስቀሉ ብቻ ነው ወገኖች። ሰላምን ከሌላ ቦታ መፈለግ ማለት አባቶች የሚሉት ነገር አለ፣ የሀገሬ ሰው የሚለው ነገር አለ። ላም ባልዋለበት ኩበት ልቀማ ይሉታል። እና ላም ባልዋለበት ቦታ ኩበት ለመልቀም ቀናት ውሰዱ፣ ወራት ውሰዱ፣ ዓመታት ውሰዱ፣ በምንም ተአምር አታገኙ።
እንዴት? ላም አልዋለበትማ። ስለዚህ ሰላምም ቢሆን ከመስቀሉ ያልሆነ ሰላም በምንም መንገድ አይገኝም። በብርና ወርቅ አይገኝም። በመጠጥ አይገኝም። በዝሙት አይገኝም። ክብር ስላለን አይገኝም። የሚመጣው ሰላም ከሰላም አለቃ ከሆነው ሞቶ ከተነሳው ከኢየሱስ መስቀል ብቻ ነው። ስለዚህ ይህን ሳጠቃልል ላለው ብቸኛው የሰላም ምንጭ የመስቀሉ ጌታ ኢየሱስ ነው። ስለዚህ በረከቶቻችን በዚህ መንገድ መቁጠር እንችላለን። ሌላው እንደ ሶስተኛ አድርጌ የምቆጥረው በረከት ከመስቀሉ የመጣልን መስቀሉ በመከራ ጊዜ ዓይናችንን የምናነሳበት ነው። ሃሌሉያ! በመከራ ጊዜ እስቲ ዕብራውያን ምዕራፍ 12 ቁጥር 2ን እናያለን። ዕብራውያን ምዕራፍ 12 ቁጥር 2ን ማየት እንችላለን። እንደዚህ ይላል፣ እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ማ? ኢየሱስ። እርሱ ነውርን ንቆ ይላል። የደረሰበትን እስቲ ለአንድ አፍታ አስታውሱ። በመስቀል ሞት ላይ የደረሰበትን ወገኖቼ፣ ሲዝቱበት ነበረ፣ ማለት ሲዘብቱበት ነበር፣ ሲተፉበት ነበር፣ እንደገና ሲሰድቡት ነበረ። ተገረፈ ጀርባው፣ የእሾህ አክሊል ደፋ፣ እጁና እግሮቹ በምስማር ተቸነከሩ። ምን ያልደረሰበት ነገር አለ? በዚህ ሁሉ ግን ራሱን አዋርዶ ታግሶ ተቀበለ። የሞት ጽዋ በእሱ ላይ እንዲደርስ ፈቃደኛ ሆነ። ታዲያ ይህን ሁሉ መከራ እንዴትና ለምን ታገሰ ብለን እስቲ እንጠይቅ። ምን ምክንያት አለው ለመታገስ? ዋናው ምክንያት ከዚሁ ከእግዚአብሔር ቃል እናያለን። በፊቱ ያለውን ደስታ በሩቅ ስላየ ነው። በሩቅ አየ፣ በፊቱ ያለ ደስታ። ይሄንን በደንብ አድርገን ማየት እንችላለን። በፊልጵስዩስ ምዕራፍ 2 ላይ፣ ወደ ፊልጵስዩስ ሰዎች ምዕራፍ 2 ከ6 እስከ 11 ያለውን ሐሳብ እናያለን። በጌታ ስም አነበዋለሁ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ሃሌሉያ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስን ጌታ እንደሆነ ይመሰክር ዘንድ ነው። እንግዲህ በሩቅ ያየው ደስታ ይሄ ነበር ማለት ነው። እና እስቲ ሐሳቦቹን ዘርዘር አድርጌ እናያቸው። እና ምንድነው እዚህ ላይ የምናየው? የመጀመሪያው ነገር ሞትን ድል አድርጎ ተነሳ። ሃሌሉያ! ዛሬ ትንሣኤ ነው፣ ደስ ይበለን። የናዝሬቱ ኢየሱስ እንደ ሞት አልቀረም፣ ትንሣኤ ሆኖልን ዛሬም ለእኛ አማኞች ሁሉ ሞትና ትንሣኤ እሱ እንደሆነ ይመሰክር ዘንድ ሞትን አሸንፎ ተነሳ። ይሄንን በሩቅ ያየው ደስታ ነው ማለት እንችላለን። ያ ብቻ አይደለም የሆነው ወገኖቼ፣ እግዚአብሔር በቀኙ አስቀመጠው፣ ወደ ቀደመው ስፍራው አመጣው። እሱ እግዚአብሔር ነው። በእግዚአብሔር ቀኝ ያለ ኢየሱስ ክርስቶስ ነው። ግን ስጋ ለብሶ ተዋርዶ ስለኛ ይሞት ዘንድ እኛን ያድን ዘንድ እስከ መጨረሻ ውርደት ተዋርዶ ነበር። ግን እግዚአብሔር እንደገና ወደ ቀደመው ስፍራ አስቀምጦት በቀኙ አስቀመጠው ይላል እግዚአብሔር ቃል። ያ ብቻ አይደለም፣ እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ያለ ልክ ወርዷልና ያለ ልክ ደግሞ እግዚአብሔር ከፍ ከፍ አደረገው። እግዚአብሔር የተባረከ ይሁን። ወገኖቼ ያለ ልክ የወረዳችሁ ካላችሁ፣ መከራ የጠገባችሁ ካላችሁ እግዚአብሔር ያለ ልክ ደግሞ ከፍ ከፍ ያደርጋችኋል። ይሄ የእግዚአብሔር አሰራር ነው። ይሄን ምሳሌ ከራሱ ከጌታ እናያለን ማለት ነው። ያ ብቻ አይደለም፣ ከስምም ሁሉ በላይ ስምን ሰጠው ይላል። እግዚአብሔር ይመስገን። ምን አይነት ስም ነው ወገኖች! ሁሉ ስሞች ከሱ በታች ናቸው። እሱ ግን ከስሞች ሁሉ በላይ ስምን ሰጠው ይላል እግዚአብሔር። እንደዚህ አድርጎ አከበረው ጌታን፣ ከፍ ከፍ አደረገው። እንደገና ደግሞ ምላስ ሁሉ ኢየሱስ ጌታ እንደሆነ ይመሰክር ዘንድ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ወገኖቼ መከራ ቢደርስብን የመጀመሪያዎቹ አይደለንም፣ የመጨረሻዎቹም አልሆንም። ግን የተሰቀለውን ክርስቶስን እንድናይ እግዚአብሔር አስቀድሞ ክርስቶስ ኢየሱስን በሞት እንዲሰቀል ፈቀደ። እሱም ራሱን ነፍሱን አሳልፎ ሰጠ። ጌታ ራሱ ይህን የመስቀል ጉዞ በመጓዝ ምሳሌ ትቶልናል።
ምሳሌ ትቶልናል እና የሄደበት መንገድ ዛሬ ብንሄድበት ወገኖቼ አልፎ የሄደ ስላለ ለእኛ የተወልን ምሳሌ ስለሆነ ያንን ስናይ ከመከራዎቻችን ሁሉ እናርፋለን። ዛሬ በጽድቅ እየኖርን በመከራ ብናልፍ ደስ ይበለን፣ ደስ ይበለን። ሃሌሉያ። ምክንያቱም መከራ በጠገብንባቸው ዓመታት ፋንታ የክብር ደግሞ ዘመን ይመጣል። እግዚአብሔር ይህን ያደርጋል እና መከራን ለማሸነፍ ብቸኛው መንገድ እንግዲህ ምንድን ነው? የተሰቀለውን ኢየሱስን ማየት ነው። በቃ አለኝታ ማለት እሱ ነው እና ይሄንን እናያለን። ከዚህ በኋላ ደግሞ አንድ ሁለት ነገሮችን እናያለን። በመስቀሉ ከኛ የተወገዱ ክፉ ነገሮች አሉ። እነሱን እናያለን። በመስቀሉ የተወገዱልን፣ ከኛ የተወሰዱልን፣ አያስፈልግም ብለው እግዚአብሔር ያስወገዱልን ሁለት ነገሮች እናያለን። አንደኛው በመስቀሉ ከሕግ እርግማን የተዋጀንበት ነው። ሃሌሉያ። ይሄ የሕግ እርግማን በእኛ ላይ ተወስኖብን ነበር፣ በሕዝቡ ላይ ተወስኖ ነበር። ገላትያ ሰዎች ምዕራፍ 3 ቁጥር 13 ማየት እንችላለን። ምን ይላል የእግዚአብሔር ቃል በዛ ላይ? በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ወገኖቼ በሙሴ ሕግ ለመጽደቅ ትእዛዙን ሁሉ መጠበቅ ግድ ነው። ሁሉን ትእዛዝ ደግሞ መጠበቅ የሚችል አንዳችም አልነበር። ትእዛዙን ጠብቆ የፈጸመ ኢየሱስ ብቻ ነው። ሰው ግን ይሄ እርግማን በሕግ መጣበት። ሕጉ ያመጣው ምንድን ነው? እርግማንን። ስለዚህ ሰው በተቻለ መጠን እንኳን ለመጠበቅ ቢሞክር ግን በአንዱ እንኳን ከተሳሳተ በእርግማን ስር ነው ያለው። የተረገመ ነው። የተረገመ ደግሞ የሞት ፍርድ ይጠብቀዋል። ስለዚህ ይሄንን ደግሞ እግዚአብሔር ምን አደረገ? ሻረልን። በክርስቶስ ኢየሱስ በመስቀሉ ሞት በእንጨት ስለተሰቀለ፣ ምክንያቱም የሚለው እግዚአብሔር ቃል ማለት በእንጨት የሚሰቀል የተረገመ ነው። ስለዚህ ለእኛ እርግማን ሆኖ ክርስቶስ ኢየሱስ ከሕግ እርግማን ዋጀን ማለት ነው። እሱ እርግማን መሆን አይገባውም፣ ግን ለእኛ ሲል እርግማን ሆነ። ከዚህ ከሕግ እርግማን ነፃ ሊያወጣን ሲል እርግማን ሆነና በእንጨት ተሰቀለ። ስለዚህ ከዛ እግዚአብሔር ዋጀን። ከሕግ እርግማን የተዋጀንበት ብቸኛው ትምክታችን የክርስቶስ ኢየሱስ መስቀል ነው ልላችሁ ፈልጌ። ይሄ ተወገደልን። ይሄ negative ክፉ ነገር ከኛ ተወግዷል። ዛሬ ድነናል። በጸጋው ድነናል። አምነን ድነናል። እሱ በከፈለው እኛ አሜን ብለን ብቻ ስላመንን ወደ መዳን ሆኖልናል። እግዚአብሔር ይመስገን። ሌላው የተወገደልን ሁለተኛውን ነገር ደግሞ ላሳያችሁ። ሁለተኛው የተወገደ ከኛ ምንድን ነው? በመስቀሉ የዲያብሎስ ስራ የፈረሰበት ነው። እግዚአብሔር ይመስገን። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። ሃሌሉያ። እንግዲህ ከመጀመሪያውም ጌታ ኢየሱስ ክርስቶስ ሲገለጥ ስጋ ለብሶ ወደ ምድር ሲመጣ የመጀመሪያው ዋናው ግቡ ምን ነበረ? የዲያብሎስን ስራ ሊያፈርስ ነው። ለዛ ተገለጠ። በመስቀል ሞት ደግሞ የዛሬ 2000 ዓመት ማለት እንችላለን። በመስቀል ሞት ደግሞ የመጣበትን ግቡን እግዚአብሔር የተባረከ ይሁን። ወደ ግቡ መጣና በመስቀል ሞት ስራውን ሁሉ በተግባር አፈረሰው ማለት ነው። የዲያብሎስ ስራ ፈረሰ ለአንዴና ለመጨረሻ እና ሞትን አሸንፎ ስለተነሳ በሞትና በሲኦል ላይ ጌታ ሆነ። በሞት ጌታ ነው። በሲኦል ላይ ጌታ ነው። በዲያብሎስ ላይ ጌታ ነው። በተከታዮቹ በዲያብሎስ ተከታዮች ላይ ጌታ ነው። በሞት ፍርሃት የታሰሩትን ነፃ ወጣ። እግዚአብሔር የተባረከ ይሁን። ያ ብቻ አይደለም ወገኖቼ፣ የወንጌል አማኞች ሞትን እንዲፈሩ ሳይሆን እንዲፎክሩበት ሆነ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 እስከ 57 ብናይ አንድ ሐሳብ እየጨረስኩ ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ እንደዚህ የሚል ቃል እናገኛለን። 55 15 55 ላይ ይቅርታ፣ አንደኛ ቆሮንቶስ 15 55 ላይ እንደዚህ ይላል። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። እግዚአብሔር ይመስገን። ስለዚህ ዛሬ በሞት ላይ የምንፎክርበት እንጂ የምንፈራበት አይደለም ማለት ነው። እና ሞት ሆይ መውጊያ የት አለ? የለም። ሲኦል ሆይ ድል መንሳት የት አለ? የለም። ምክንያቱም ጌታ ሞትን አሸንፎ፣ ዲያብሎስን አሸንፎ፣ ሲኦልን አሸንፎ በዛ ላይ ጌትነቱ ስለተገለጠ እኛን ዛሬ የሚያስፈራ ሳይሆን የምንፎክርበት ነው። እግዚአብሔር ይመስገን። ስለዚህ በቆሎሲያስ ምዕራፍ 2 ቁጥር 14 እና 15ን እናይና እንጨርሳለን። ቆሎሲያስ ምዕራፍ 2 ቁጥር 14 እና 15 በጌታ ስም አነበዋለሁ። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። እግዚአብሔር ይመስገን። እዚህ ላይ የምናየው ድንቅ ነገር አለ። ድል ነሺ አለ ጌታ ኢየሱስ። ድል ተነሺ ደግሞ አለ ዲያብሎስና ተከታዮቹ። እንደገና ደግሞ የጦር ሜዳው የት ነው ብትሉ መስቀል ጎልጎታ ላይ ነው። በዛ እግዚአብሔር በክርስቶስ ኢየሱስ ድል ነሺነቱ፣ ዲያብሎስ ደግሞ ድል ተነሺነቱ ይታያል። አለቆችን ስልጣናትንና በሰማያዊ ስፍራ ያሉትን የክፉ ሰራዊት ድል አደረጋቸው። ክብር ለእግዚአብሔር ይሁን። የሚያደረገው የሚያስደንቅ ነው። የማዕረጋቸው ልብስ ገፈፈ። ማዕረግ የሚባል ነገር የለም ከዛ በኋላ ገፈፈ። ያ ብቻ አይደለም፣ ኮከባቸውን አስወገደ። የሚመኩበትን ኮከብ አለን የሚሉትን የክፉ ሰራዊቶችን እኮ ነው፣ የዲያብሎስን እኮ ነው፣ የተከታዮቹን እኮ ነው። ኮከባቸውን ሁሉ አስወገደ። ምርኮ አድርጎ በአደባባይ አዞራቸው ይላል። ክብር ለእግዚአብሔር ይሁን። አዞራቸው በአደባባይ ሰው ሁሉ እንዲያይ፣ ሰው ሁሉ እንዲመለከት ምን ያህል እንደተዋረዱ፣ ምን ያህል ምርኮ እንደሆኑ፣ ምን ያህል እንደተሸነፉ በአደባባይ አዞራቸው ይላል። ዛሬ ሞት ወይም ሲኦል ወይም ዲያብሎስ አያስፈራንም። ምክንያቱም ሞትን ያሸነፈ፣ ሲኦልን ያሸነፈ፣ ዲያብሎስን ያሸነፈ ጌታ ኢየሱስ ተነስቷል። ክብር ለእግዚአብሔር ይሁን። የይሁዳ አንበሳ የሆነው ኢየሱስ ድል ስላደረጋቸው ደስ ይበለን። ይሄ ነው ቋንቋችን፣ ደስ ይበለን። ጠላትን ድል ያደረገበት ብቸኛው ጦራችን የመስቀሉ ጌታ ኢየሱስ ነው። ዛሬ በሱ ደስ ብሎን እንሰማራለን። ደስ ብሎን ጌታ እናገለግላለን። ደስ ብሎን በጌታ በሰላም አርፈን እንቀመጣለን። ምክንያቱም ሁሉ ድል ተነስቷል። የድሉ ጌታ የሆነው ኢየሱስ ለእኛ ደግሞ ይህን ድል አቀዳጅቶናልና በያለንበት እግዚአብሔር እናመሰግናለን። ይሄ በመሆኑ የእግዚአብሔር የማዳን ስራ ሁሉ ተገለጠ በመስቀሉ ላችሁ ፈልጌ ነው። እግዚአብሔር ይመስገን። ይሄን የሰማነውን ደግሞ ጌታ ቃሉን በጸጋ እንዲረዳን እንጸልይና እንጨርሳለን። እግዚአብሔር አምላክና አባት ሆይ፣ አቤቱ መስማትን ሰምተናል። ጌታ እግዚአብሔር እንደሰማነው ደግሞ የምንኖርበትን ጸጋ እንድታበዛልን በኢየሱስ ክርስቶስ ስም እኔ ጸልያለሁ። ጌታ እግዚአብሔር ነው፣ እውነት ነው። ዛሬ ደስ እንዲለን ያስፈልጋል። አንተ የተነሳህበት፣ ሞትን የሻርክበት፣ ሲኦልን ያሸነፍክበት፣ ዲያብሎስንና እግዚአብሔር ተከታዮቹን ድል ያደረክበት ቀን ስለሆነ ጌታ ሆይ እኛ ደግሞ ሕዝቦችህ ይህንን ደግሞ ተቀብለናል አምነናልና ጌታ እግዚአብሔር ይሄ ደስታ ለሁሉ ሰው እንዲሆን በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር የሚያሳርፈው መንፈስህ እያንዳንዳችን በያለንበት ያሳርፈን። ይሄ ቀን የድል ቀን ነው። ይሄ ቀን የመነሳት ቀን ነው። ይሄ ቀን እግዚአብሔር መልካምን ያደረገበት ቀን ስለሆነ ለሁላችን እግዚአብሔር ሆይ ካንተ የሆነው ሰላም ሁሉ ይለቀቅልን፣ ደስታ ሁሉ ይለቀቅልን። በሰማነው ቃል ደግሞ እንድንኖር እያንዳንዳችን አግደን። እግዚአብሔር ደግሞ ወደዚህ በረት ያልመጡትን ከሰሙት ቃል የተነሳ ወደ በረት ወደ መንግስት እንድታመጣቸው ተናግረሃቸው እግዚአብሔር ልባቸው እንዲሸነፍ ኢየሱስ ጌታ ነው ብለው እግዚአብሔር ማምለክ እንዲሆንላቸው ጸለይን። ክብር ሁሉ ለገናናው ስም ይሁን። እናመሰግናለን፣ እናከብርሃለን። በኢየሱስ ክርስቶስ ስም አሜን።